ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን እንዴት አላችሁልን? ይህ የአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ነው። ወቅታዊ ፕሮግራም ይዘን መጥተናል። አብራችሁ እንድትቆዩ በአክብሮት የምጋብዛችሁ የፕሮግራሙ አዘጋጅና አቅራቢ ድልነሳ መንግስቴ ነኝ። መልካም ቆይታ እመኝላችኋለሁ። ርዕሰ ጉዳያችንን አስቀድሜ ልናገርና በተለይ በኢትዮጵያ የስደተኞችና የስደት ተመላሾች ጉዳይ በተለያየ ጊዜያት መነጋገሪያ ይሆናል። እንዲሁም ደግሞ ግንዛቤውም ያለን ደግሞ ጥቂቶች እንደሆነን ይታሰባል። ከስደተኞችና ከስደት ተመላሾች ጋር ተያይዞ በርካታ ጥያቄዎችም ይነሳሉ። እዚህ ላይ ያሉ ጉዳዮችን አንስተን ለመነጋገር ያክል ዛሬ በኢትዮጵያ የስደተኞችና ተመላሾች አገልግሎት ዋና ዳይሬክተር ቢሮ ነው የምንገኘው። እንግዳችን ደግሞ የአገልግሎቱ ዋና ዳይሬክተር ክብርት ዳይሬክተሯ ጠይባ ሀሰን ናቸው። ከእሳቸው ጋር መልካም ቆይታ እንዲሆንላቸው በድጋሚ እመኛለሁ። ይህን ቆይታ እንድናደርግ ፈቃዶ ስለሆነ ከልብ አመሰግናለሁ።
እኔም አመሰግናለሁ።
የመጀመሪያው ጥያቄ ክብርት፣ ኢትዮጵያ እንግዲህ ስደተኞችን በመቀበል በተለይ በዚህ በምስራቅ አፍሪካ ቀጠና ትልቅ ሚና ያላት ሀገር እንደሆነች ይታወቃል እና ኢትዮጵያ ስደተኞችን የምትቀበልበት መንገድ ምን ይመስላል ከሚለው እንጀምር።
በጣም አመሰግናለሁ። እንግዲህ የስደተኝነት አቀባበልና ምላሽ ዓለም አቀፋዊ ነው፣ ስታንዳርድ አለው። ስታንዳርዱም በዓለም አቀፍ ደረጃ የተቀመጠ ነው። በዓለም አቀፋዊ፣ አህጉራዊ፣ ቀጠናዊ እና ሀገራዊ የሕግ ማዕቀፎች ነው የሚመራ። በዚህ ረገድ ኢትዮጵያም የአብዛኛው ከስደተኞች ጋር ተያይዞ ያለውን የሕግ ማዕቀፎች ፈራሚ ሀገር ናት በዓለም ላይ። ስለዚህ የፈረመቻቸውን ሕጎች ስደተኞችን በተመለከተ ወደ ሀገርም ቀየርን፣ ሀገራዊ ሕጎች አድርገናል። የሕጎቻችን አካል ስላደረግን በጥቅሉ የሚመሩበት የስደተኛ ጉዳይ የሚመራበት ስራው የሚሰራበት ዓለም አቀፋዊ ሕጎች ናቸው። ለምሳሌ እንደው እነዚህ ሕጎች እነማን ናቸው ብሎ ለማየትም የ1951 ኮንቬንሽን አለ፣ በጄኔቫ ስዊዘርላንድ የተባበሩት መንግስታት የተፈራረሙበት። እሱንም ተከትሎ በ1969 ያንን ኮንቬንሽኑን በአግባቡ ለመተንተን ከስደተኞች ጋር ለማመቻቸት ከነባራዊ ህጎች ጋር ለማድረግ የወጣ ያለ የአፍሪካ የአንድነት ድርጅት በ1967 ያወጣው ህግ አለ። እነሱ ዋናዎቹ ናቸው። የህጎች ሁሉ ከስደተኞች ጋር ተያይዘው governing framework የምንላቸው ናቸው። እንደ ሀገር እነዛ ህጎችን ተከትለን ያወጣናቸው ህጎች አሉ። በእርግጥ አሁን በጣም ትልቁ progressive ወይም ደግሞ ተራማጅ ህግ የምንለው በአዋጅ 1110 2011 የወጣው የሀገራችን ህግ ነው። እሱ አዋጅ በዓለም ላይም በጣም ትልቁ የምንታወቅበት ህግ ነው። ሰፋፊ መብቶች ለስደተኞች ያጎናጽፋል። ግዴታዎቻቸውን በግልጽ ያስቀምጣል። በተለይ የመማር፣ የመኖር፣ ከካምፕ ውጪ ከመጠለያቸው ውጪ የመኖር የመንቀሳቀስ ህግ የምንለው የተለያዩ ስደተኞችን መሰረት አድርጎ ሰብአዊ መብቶቻቸውን የሚያስከብርላቸው ጠቅልሎ ያወጣ አዋጅ ነውና በጥቅሉ የራሱ framework አለው፣ ህጎች አሉ። በእነዚህ ህጎች ነው የስደተኛ ቅበላና ምላሽ የሚመራው በሀገራችንም።
ስደተኞች መብታቸው ተከብሮ ከመኖር አንጻር እየተሰራ ያለው ስራ ምን ይመስላል?
በቅድሚያ እነዚህ ስደተኞች ሰዎች ናቸው። እንደ ማንኛውም ሰው ሰብአዊ መብቶች አላቸው። እነዚህ ሰብአዊ መብቶቻቸው ተከብሮላቸው ነው ኢትዮጵያ ውስጥ የሚኖሩ። ቅድም ለመጥቀስ እንደሞከርኩኝ እነዚህ መብቶቻቸው በዓለም አቀፍ ደረጃም እኛም እንደ ሀገርም ፈራሚ ሀገር ስለሆንን ዝርዝር ህጎቹ እነማን ናቸው ተብሎ ይታወቃል። እነዚህ መብቶች ኢትዮጵያ ውስጥ ሲኖሩም ህግ ወጥቶላቸው የዓለም አቀፍ የፈረምናቸው ህጎች ብቻ ሳይሆኑ እንደ ሀገርም ህግ ያለን ሀገር ነን፣ ስርዓት ያለበት ሀገር ነው። ለሁሉ ለእያንዳንዱ ጉዳዮች ተያያዥ ህጎች አሉ። እነዛ ህጎች አክብሮ ነው የሚኖሩ። ለእነሱ የሚደረግላቸውንም በመሰረታዊ፣ ኢኮኖሚያዊ የመሳሰሉ ጉዳዮች ተከብሮላቸው የሀገሪቱን ህግ አክብሮ በተቋም ደረጃም ስናየው ተቋም አለው። የስደተኞችና ተመላሾች አገልግሎት የስደተኛ ጉዳይ ዝርዝር ተግባርና ኃላፊነቱ ተሰጥቶት ይህንን ጉዳይ የሚከታተል ተቋም እንደመሆኑ ተቋማዊ ነው፣ አሰራር አለው፣ ህጎች አሉ። በእነዚህ ጉዳዮች ነው እንግዲህ በጥቅሉ የሚመራ የስደተኛ ጉዳይ በኢትዮጵያ ውስጥ።
ክብርት፣ ምናልባት አሁን ያነሱት ጉዳይ ላይ መብታቸው ተከብሮላቸው ነው የሚኖሩ ብለዋል እና ምናልባት የመብት ጥሰቶች ቢፈጸሙ ወይም እንደዚህ ጥያቄዎች ቢኖሩ እንዴት ነው የምታስተናግዱበት መንገድ ወይም ደግሞ እንዴት ነው የሁሉም መብት እንዲከበር የምታደርጉበት መንገድ የሚለው እንደው ትንሽ ቢያብራሩልን።
እንግዲህ ስደተኝነት ማለት guarantee አይደለም። ጥፋቶች ሲሰሩ እንደ ማንኛውም እንደ ዜጎቻችንም ማለት ነው ወንጀል የሰራ፣ ጥፋት የሰራ፣ ከሀገሪቱ ሕጎች ውጪ የሚያደርጉት እያንዳንዱ እንቅስቃሴያቸው ክትትልም እናደርጋለን እንደ ተቋምም እኛ ተጠያቂነት የሚያስከትሉ ጉዳዮችም ካሉ እንደ ማንኛውም እንደ ዜጎቻችን ማለት ነው ይጠየቃሉ። በሀገሪቱ ሕግም ይጠየቃሉ። Even ጥፋተኛ ሆነው ከተገኙ የስደተኝነት እውቅናቸው እስከ መሰረዝ ድረስም ይሄዳል። ያ ብቻ ሳይሆን፣ እውቅና መሰረዝ ብቻ ሳይሆን ወንጀልም ከሰሩ እንደ ማንኛውም ወንጀለኛ መጠየቅ ይችላሉ። ወደዛ ሳይኬድ በፊት እኛም የግንዛቤ ስራ እንሰራለን። እነዚህ ህጎች ለምሳሌ የሀገሪቱ ህጎች ራሱ ይሄ ወንጀል ህግ፣ ሌሎች ሌሎች የመሳሰሉት ህጎች ምንድን ናቸው የሚሉ ነገር ያው ራሳቸውን መታደግም ስላለባቸው፣ በሀገሪቱ ህግ በአግባብ መኖርም ስላለባቸው፣ ሰለባም እንዳይሆኑ ጭምር የግንዛቤ ፈጠራን በየጊዜ እናደርጋለን። በቅርበትም አደረጃጀቶች አላቸው በየደረጃ ከዋና መስሪያ ቤት ጀምሮ እስከታች እስከ መጠለያ ጣቢያዎች የራሳችን አደረጃጀትም መዋቅሮችም ስላሉ እነዚሁን ተከትለን የግንዛቤ ፈጠራ ስራዎችም ይሰራሉ። አልፎ ከተገኘ ግን እንደ ማንኛውም ሰው ተጠያቂ ናቸው ማለት ነው። በሀገሪቱ ህግም እውቅናቸውም እስከ መሰረዝ ድረስም የሚያስኬድ ተጠያቂነት የሚያስከትል ነው ማለት ነው።
ምናልባት እነሱ መብት ጥሰት ገጠመን ቢሉ እንዴት ነው የምታስተናግዷቸው የሚለውን ቢነኩልን ብዬ።
የራሱ ሂደት አለው እንግዲህ እንደ ማንኛውም ዝግ አይደለም። ለምሳሌ ጥፋቱ አይመለከተኝም ቢሉ appeal ማድረግ ይችላሉ። አሰራሩን ተከትለው እስከ ፍርድ ድረስ ለምሳሌ አሁን ስደተኝነት እውቅና ቢሰረዝባቸው እንኳን ያቀርባሉ፣ አቤቱታ ያቀርባሉ። ያ ሂደቱን አለ። ሂደቱን ተከትለው እስከሚረጋገጥበት ድረስ የሚያስኬድ የራሱ በአዋጅም በግልጽ የተቀመጠ አሰራር ስላለ እሱን ተከትለን ነው የምንሰራ ማለት ነው።
ውድ ተመልካቾቻችን፣ በወቅታዊ ጉዳይ እንግዲህ የስደተኞችና ተመላሾች አገልግሎት ዳይሬክተር ጋር እያደረግነው ያለ ቆይታ እንደቀጠለ ነው። አሁን ደግሞ የምንገኘው በአዲስ አበባ የከተማ ስደተኞች አገልግሎት ማዕከል ግቢ ውስጥ ነው የምንገኘው። እንደምትመለከቱት ከጀርባዬ በርካታ ስደተኞች የተለያዩ አገልግሎቶችን ለማግኘት እዚህ ይገኛሉ። ለመሆኑ በኢትዮጵያ ስደተኞችን ተቀብላ ከ1951 ጀምሮ አገልግሎት ስትሰጥና ስታስጠልል ምን አይነት የሕግ ማዕቀፎችን ተከትላ ነው የሚለውን ጉዳይ ደግሞ እና ሌሎችም በተለይ በኢትዮጵያ ደረጃ ባሉ የተለያዩ ስደተኛ ጣቢያዎች ላይ ምን አይነት አገልግሎቶች ይሰጣሉ የሚለውን ደግሞ በኢትዮጵያ ስደተኞችና ተመላሾች አገልግሎት የፕሮቴክሽን ዳይሬክቶሬት ዳይሬክተር አቶ ዳንኤል አደፍርስ ጋር ተከታዩን ቆይታ አድርገናል። እሱን ተከታትለን ተመልሰን እንገናኛለን።
ስደተኞች ተቀብላ የምታስተዳድርበት የህግ ማዕቀፎች አሉ። የመጀመሪያው የ1951 የተባበሩት መንግስታት ኮንቬንሽን ወይም ስምምነት ነው። ኢትዮጵያ የዚህ ስምምነት ወይም ኮንቬንሽን አባልና ፈራሚ አገር ነች። ስደተኞችን መቀበልና ማስተዳደር የጀመርነው ከ1951 በፊት ነው። እንግዲህ 1951 ኮንቬንሽን ከዛሬ 70 ዓመት በፊት የተፈረመ ነው። ከዛ በፊት እንግዲህ ታሪክ እንደሚያሳየን በሰባተኛው ክፍለ ዘመን ጀምሮ ከአውሮፓና ከኤስያ ሀገራት ሰዎች በእምነታቸው፣ በእስልምናን የሚከተሉ ሰዎች በእምነታቸው መሳደድና በደል ይደርስብናል ብለው ተሰደው አገራችን ተቀብላ አስፈላጊው ማህበራዊና መሰረታዊና ማህበራዊ አገልግሎቶችን ስትሰጥ የነበረችበት ሁኔታ ነው ያለው። በሁለተኛው ዓለም ጦርነትም በተመሳሳይ ከኤሽያና ከአውሮፓ በተመሳሳይ እንደዚሁ ሰዎች ወደ ሀገራችን ሲፈልሱ እንደነበረ ታሪክ ያሳያል። ከ1951 በፊትም እንግዲህ እንደ ኢትዮጵያ እንደ አገር እንግዳ ተቀባይነት ባህሏ ረጅም ጊዜ የቆየ ከመሆኑ ጋር ተያይዞ እንግዶችን፣ ሰዎችን፣ የተለያዩ ሀገራት እንግዶችን ተቀብላ ስታስተዳድር የነበረችበት ሁኔታ ነው ያለው። ሌላው የህግ ማዕቀፋችን ከ16 ዓመት በኋላ ከ1951 ኮንቬንሽን በኋላ የተፈረመው 1967ቱ አሁንም የተባበሩት መንግስታት ፕሮቶኮል ነው። ይሄ ምናልባት የ1951 የህግ ማዕቀፍ በአውሮፓ ሀገር በነበረው የእርስ በርስ ግጭት ሰዎች ከአንዱ ሀገር ወደ ሌላው ሀገር ይፈልሱ ነበርና ለዛ መፍትሄ ለመስጠት ተብሎ የተቀመጠ የወጣ ህግ ነው። የ1967ቱ በዓለም አቀፍ ደረጃ ከፍተኛ የሆነ የስደተኞች ፍልሰት በነበረ በመኖሩ ምክንያት በዓለም ላይ ለሚፈጠሩ ግጭቶች፣ በዚህ ሳቢያ ደግሞ ለሚፈልሱ ስደተኞች መፍትሄ ለመስጠት ተብሎ የ1951ን ወሰን የማስፋትና ተደራሽነቱን ከፍ ለማድረግ ተብሎ የታሰበ ነው። የኢትዮጵያ የዚህም አባልና ፈራሚ ናት። ሌላው የአህጉራዊ የ1969 የአፍሪካ አንድነት ድርጅት አዲስ አበባ ላይ የተፈረመው ነው። የአፍሪካ ስደተኞችን የተወሰኑ ጉዳዮችን govern የሚያደርግ ወይም ደግሞ የሚገዛ ተብሎ ነው። እንግዲህ የአፍሪካ አጠቃላይ እንደ አህጉር የተለየ ባህሪ ያላቸው አብዛኛው ችግር የሚፈጠረው በእርስ በርስ ግጭት፣ በረሃብ ነውና እነኚህን ሁኔታዎች በአህጉር ደረጃ መፍትሄ ሊሰጥ በሚችል መልኩ የተደነገገ ህግ ማዕቀፍ ነው ማለት ነው። የዚህም አባልና ፈራሚ ነች ኢትዮጵያ። ሌላው በ2004 የራሷን ህግ አውጥታ ስደተኞችን ስታስተዳድር የነበረበት ሁኔታ ነው ያለው። ስለዚህ ለ70 ዓመት ያህል ከ1951 እስከ 2004፣ እንዲህ ይሄ የምነግርህ እንደ አውሮፓውያን አቆጣጠር ነው። ስደተኞችን ተቀብለን ስናስተዳድር የነበረው በ1951 ኮንቬንሽን ነው ማለት ነው። ከዛ በኋላ ዓለም አቀፉ የስደተኞች መፈናቀል ሁኔታ እየጨመረ እንደ አውሮፓውያን አቆጣጠር September 19 2016 ላይ የኒውዮርክ ላይ የተካሄደ፣ አሜሪካ ኒውዮርክ ላይ የተካሄደ ጉባኤ ነበረ። የአሜሪካ ፕሬዚዳንቱና የእኛም በጠቅላይ ሚኒስትር የተወከለችበት co-chair የተደረገ ጉባኤ ነበረ። እዛ ላይ ተጨማሪ 2004 የስደተኞች አዋጅ ላይ ያልነበሩ ተጨማሪ ዘጠኝ ቃል ኪዳኖች ተገብቶ ነበረ። እዛ ላይም በዋናነት የስደተኛን ጥቅምንና መብት የበለጠ የሚጨምሩ፣ የሚያሳድጉ ቃል ኪዳኖች ናቸው የተገቡት። ለምሳሌ ከዛ በፊት ስደተኛ encampment policy፣ ስደተኛን ካምፕ ላይ ብቻ በመወሰን ከካምፕ እንዳይንቀሳቀስ በማድረግ መሰረታዊና ማህበራዊ አገልግሎቶች እንዲሰጡ የሚደረግበት ሁኔታ ነበረ። በዚህ ቃል ኪዳን ስደተኛ ከካምፕ ውጭ እንዲኖር፣ ለምሳሌ አዲስ አበባ ላይ አሁን ባለው ሁኔታ 80 ሺህ በላይ የሚሆን የተለያዩ ሀገራት ስደተኞች ይኖራሉ። አንዱ የዛ ፖሊሲ፣ የዛ ቃል ኪዳን ውጤት ነው። 10% የሚሆነውን አጠቃላይ ሀገራችን ላይ ያለውን ስደተኛ ከካምፕ ውጭ አኖራለሁ ብላ ቃል ገብታ ነበረ። ያ ተፈጻሚ ሆኗል። ሌላው ስደተኞች በህይወት አድን ወይም care and maintenance የምንለው ከእጅ ወደ አፍ ኑሮ ብቻ በየወሩ በሚሰጣቸው በሚሰፈርላቸው ስንዴ ብቻ የሚኖሩበት ሁኔታ ነበረ። ነገር ግን September 19 2016 በገባችው ቃል መሰረት ስደተኞች የመስራት መብት እንዲኖራቸው፣ በተጨማሪም ስደተኛውና አካባቢ ማህበረሰብ ሊጠቅሙ የሚችሉ ፕሮጀክቶችን በመቅረጽ ስደተኛ የመስራት እና ራሱን መቀየር እንዲችል የተደረገበት ሁኔታ አለ። እንደ ምሳሌ ተብሎ የተቀመጠው ዶሎ አዶ ላይ ነው። አኪያ ፋውንዴሽን በሚባል በ private ድርጅት ደጋፊነት የሚተገበር የመስኖ ፕሮጀክት አለ። እዛ ላይ ምንድነው የሚደረገው? በስደተኛ ስም በጀቱ ይመጣል። አካባቢ ማህበረሰብ ደግሞ መሬት አለው። ስለዚህ ስደተኛው ስም የመጣው በጀት አካባቢ ማህበረሰብ መሬቱን ያቀርባል። በስደተኛ ስም የመጣው በጀት ደግሞ እዛ መሬት ላይ እንዲለማ ያደርጋል ማለት ነው። ስለዚህ አካባቢ ማህበረሰብ መሬት ያቀርባል፣ በስደተኛው ስም ደግሞ በጀት ይመጣል። ስለዚህ win to win የሚለውን ሁለቱ ማህበረሰብ አሁን ባለው ሁኔታ ከፍተኛ የሆነ የበቆሎ፣ የሽንኩርት፣ የከብቶች መኖ፣ ሀባብ፣ በጣም ብዙ ነገር እየለማ አካባቢ ማህበረሰብና ስደተኛው በጋራ የሚጠቀሙበት ፕሮጀክቶች እንደ ምሳሌ መውሰድ ይቻላል ማለት ነው። የሚገነቡ industrial park ግንባታዎች ከሚቀጥራቸው ሰራተኞች ከ30% በላይ ስደተኛውን እንዲያካትት የሚል ቃል የተገባበት ነው። ሌላው መሰረታዊና ማህበራዊ አገልግሎቶች እንደ ትምህርት፣ ጤና የመሳሰሉትን ጥራትና ተደራሽነትን ስፋትን ማስፋት የሚል ቃል የተገባበት ነው። ሌላው ማህበራዊ የስደተኛ አገልግሎቶች ውስጥ አንዱ የወሳኝ ኩነት አገልግሎት፣ ስደተኛ የወሊድ፣ የሞት፣ ጋብቻና የፍቺ ሰርተፊኬት የሚያገኝበትን አሰራር ከዚህ በፊት ያልነበረ ነው። ስደተኛው በነጻነት እንዲንቀሳቀስ የሚል፣ ከካምፕ ወጥቶ ወደ በአስፈላጊው የመንቀሳቀሻ ወረቀት ተሰጥቶት የሚፈልግበት ቦታ ደርሶ እንዲመለስ የማድረግ፣ መንጃ ፍቃድ እንዲያወጣ፣ የባንክ አካውንት እንዲከፍት የመሳሰሉት ተጨማሪ የስደተኛው መብትና ጥቅም ያሳድጉ የሚችሉ ቃል የተገባበት አንዱ የህግ ማዕቀፍ ነበረ September 19 2016 የተገባው። ሌላኛው በዚሁ በ December 18 2018 ላይ ቃል የተገባው የስደተኞች የሶስተኛ ሀገር የመኖር እድል እንዲኖራቸው ማመቻቸት ነው። ይሄ ከዓለም አቀፉ ማህበረሰብ ጋር በጋራ ይሄን ምቹ ሁኔታ መፍጠር የሚለው ነው። ሌላው እዚሁ ስር ሌላኛው ጉዳይ ለስደት ያበቃቸው ዋነኛ ጉዳይ ሲቀረፍ ወደ ሀገራቸው በሰላም እና በክብር እንዲመለሱ ማድረግ የሚለው ሌላኛው ማዕቀፍ የዚሁ ማዕቀፍ ነበረ። የ East African በየነ መንግስታት ወይም የምስራቅ አፍሪካ በየነ መንግስታት ወይም ኢጋድ የሚለው ቀጠናዊ በየዘርፉ የተለያዩ ስምምነቶች ነበሩ። ሀገራችንም የዚህ አባል እና ፈራሚ ነበረች። ለምሳሌ ትምህርትን በተመለከተ አካባቢ ማህበረሰብም ስደተኛውንም ጥራት ያለውና ከ KG ጀምሮ፣ ከመጀመሪያ ወይም ከቅድመ መደበኛ ጀምሮ እስከ ዩኒቨርሲቲ ድረስ ያለውን ትምህርት ጥራት ለመጨመር የሚል ስምምነት ተፈርሟል። ይሄም ጅቡቲ Declaration ወይም የጅቡቲ ውሳኔ ይባላል። እዛ ላይም የኢትዮጵያ ፈራሚና አባል ነች። በተመሳሳይ የስደተኞችን ኑሮ ስራ እና ኑሮ ማሻሻል የሚል አለ። ይሄም ካምፓላ ላይ የጸደቀ ነው። ካምፓላ Declaration ይባላል። ኢትዮጵያ የዚህ ፈራሚና አባል ነች። እንዲሁ ሌላኛውም ኬንያ ናይሮቢ ላይ ናይሮቢ Declaration የሚባል የሶማሌ ስደተኞችን ዘላቂ መፍትሄ መስጠት የሚል ነው። ተቀብለን የምናስተዳድራቸው ስደተኞች ዓለም አቀፍ ከለላ ወይም international protection ነው የምንሰጠው። የከለላ ማለት እንዳልኩት ካምፕ ውስጥ አስቀምጦ ጸጥታቸውን መጠበቅ ብቻ አይደለም። መሰረታዊና ማህበራዊ አገልግሎታቸው እንዳይጎል ማቅረብ ማለት ነው። ለምሳሌ ምግብ፣ ውሃ፣ የ shelter ወይም መጠለያ፣ ምግብና ምግብ ነክ ያልሆኑ ቁሳቁሶች፣ የትምህርት፣ የጤና አገልግሎት፣ ቅድም ያልኳቸው የወሳኝ ኩነት አገልግሎት፣ ሁሉንም አይነት አገልግሎቶች የምናካትትበት ሁኔታ ስለሆነ በገባነው ውል መሰረት እነኝህን ስደተኞች ተቀብለን ዓለም አቀፍ ከለላ እየሰጠን ያለንበት ሁኔታ ነው ያለው። ስደተኞችን ተቀብለን በገባነው ውል መሰረት የምንሰጠው አገልግሎት በሙሉ የጤና አገልግሎት የዓለም አቀፉ ድጋፍ ይጠይቃል። የትምህርት አገልግሎት የዓለም አቀፉን ድጋፍ ይጠይቃል። ምግብ፣ የመጠለያ፣ የውሃ፣ የሁሉም መሰረታዊና ማህበራዊ አገልግሎቶች የዓለም አቀፉ ድጋፍ የሚጠይቁ ናቸው። ስለዚህ ከፍተኛ የሆነ የበጀት ቅነሳ ነው ያለው። አገራችን ስደተኛን ተቀብላ የምታስተዳድረው ያላትን resource በመስጠት ነው። አንደኛው መሬት ነው። መሬት በጣም ውድ የሆነ resource ነው። ብዛት ያለው ሄክታር መሬት የሚሰጠው በነፃ ነው። ነገር ግን መሰረታዊና ማህበራዊ አገልግሎቶችን በበቂ ሁኔታ ለማቅረብ ለስደተኛው አሁን ባለው ሁኔታ ከፍተኛ ችግር እየገጠመን ያለንበት ሁኔታ ነው ያለው። ከዓለም አቀፉ ማህበረሰብ እንግዲህ ለኢትዮጵያ ለስደተኞች የሚያደርገው ድጋፍ በከፍተኛ ደረጃ እየቀነሰ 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 የመጣበት ሁኔታ ነው ያለው። አሁን ባለው ሁኔታ ስደተኞች ተገቢ የሆነውን በሚገባው በተቀመጠው ስታንዳርድ መሰረት ውሃ የማያገኙበት በተቀመጠው ስታንዳርዶች አሉ። በተቀመጠው ስታንዳርድ መሰረት መጠለያ የማያገኙበት፣ በተቀመጠው ስታንዳርድ መሰረት የጤና አገልግሎት የማያገኙበት፣ በተቀመጠው ስታንዳርድ መሰረት የትምህርት አገልግሎት የማያገኙበት፣ እንዲሁም ቅድም የገለጽኳቸውን ሁሉንም አይነት አገልግሎቶች ስታንዳርድ አላቸው። በስታንዳርዱ መሰረት ለስደተኛው ማቅረብ ያልቻልንበት ሁኔታ ነው ያለው። የሚሰጠው ድጋፍ በዚሁ የሚቀጥል ከሆነ ቀጣይ ከፍተኛ ስጋት ነው ያለን። አካባቢ ማህበረሰብና ስደተኛው መካከል ምንም አይነት ችግር እንዳይፈጠር የአካባቢ ማህበረሰብና ከስደተኛው የተውጣጡ ኮሚቴዎች አሉ። የሰላም ኮሚቴ የሚባል በየጊዜው እነኚህ ይሰራሉ።
ገብቷቸዋል። ስደተኛ ማለት ምን ማለት እንደሆነ፣ ምን ሊፈጠር ይችላል ስደተኛ ስንቀበል፣ ሲፈጠርስ እንዴት አድርገን መመለስ ያለብን የሚለውን በደንብ ገብቷቸው በዚህ መልኩ እየሰራን ያለንበት ሁኔታ ነው ያለው። ነገር ግን አሁን ባለፈው የዓለም አቀፉ ማህበረሰብ ለ6 ወር ያህል ምግብ አቋርጦ ነበር። ያቋረጠው እንግዲህ የተባበሩት መንግስታት የምግብ ፕሮግራም ነው፣ WFP የምንለው ነው። እሱም እንግዲህ ከሌሎች ሀገራት ነው advocate አድርጎ አስተባብሮ ምግብ የሚያመጣው ለስደተኛው። እንግዲህ በዋናነት በተለይ ስንዴ ከአሜሪካ ነው የሚመጣው፣ ዩኤስኤድ ነው። ያኔ በአሜሪካ መንግስት በኩል ያለው የድጋፍ ሲቋረጥ ለ6 ወር ያህል ስደተኛው ምግብ ሳይቀርብለት የኖረበት ነው። እንግዲህ በታሪክ ስደተኛን ተቀብለን ስናስተዳድር ከፍተኛ ጠባሳ፣ የሀገራችንን ስም ያጠፋ፣ ስደተኛን ተቀብለን በማስተዳደር መሰረታዊና ማህበራዊ አገልግሎቶችን በማቅረብ ትልቅ ስም የነበረን ያጠፋ ሁኔታ ነው። ስደተኞች የአካባቢው እርሻ ውስጥ፣ መስኖ ውስጥ በመግባት፣ ጫካ ውስጥ በመግባት እስከ ቅጠል ስራ ስር ከመብላት የደረሱበት ሁኔታ ነው። ይሄ ትልቅ ታሪካዊ ጠባሳ ነው። አንዳንዶቹ ለጾታዊ ጥቃት የተጋለጡበት፣ ሴቶችና ህጻናት ተጋላጭ የሆኑበት፣ ህጻናቶች ለምግብ እጥረት በሽታ የተጋለጡበት፣ ይሄ malnutrition የምንለው፣ የአገራችን ላይ የ national security ስጋት የነበረበት ነው። ስለዚህ አሁንም አሁን ባለው ሁኔታ ይሄ ነገር የሚቀጥል ከሆነ፣ ስደተኛው አስፈላጊው መሰረታዊና ማህበራዊ አገልግሎቶችን ማግኘት የማይችል ከሆነ ወደፊት ትንሽ ከፍተኛ ስጋት አለ። ለምሳሌ industrial park ተገንብቶ ከሚገነባው 30% የሚሆነው ስደተኛ ተጠቃሚ ያደርጋል የሚል ነበረ። ዓለም አቀፉ ማህበረሰብ ቃሉን ባለመጠበቁ ማድረግ አልተቻለም። ሌሎችም ባለው resource አብቃቅቶ ነው ለመስራት ሙከራ የተደረገው። ቀጣይም እንግዲህ አሁን 2023 ላይ መጨረሻ December ላይ የተገቡ ቃላት አሉ ወይም ቃል ኪዳኖች አሉ። ይሄንንም ቃል ኪዳን ሀገራችን ስገባ እምነት አድርጋ የዓለም አቀፉ የገባችው የዓለም አቀፉ ማህበረሰብ ነው። ስለዚህ በዚህ አጋጣሚ ጥሪ የምናደርገው ከዚህ በፊት 2016 ላይ የገጠመን ችግር እንዳይገጥመን ዓለም አቀፉ ማህበረሰብ በገባው ቃል መሰረት የገባውን ቃል ድጋፉን እንዲቀጥል ነው።
ተመልካቾቻችን፣ እንግዲህ በተለይ በአገልግሎትና የስደተኞችን ተቀብሎ በማስተናገድ በኩል ምን አይነት የሕግ ማዕቀፎች አሉ የሚለውን ጉዳይ እንዲሁም ደግሞ ምን ምን ተግዳሮቶች አሉት፣ በተለይ ከበጀት ቅነሳ ጋር ተያይዞ የተነሳውንም ነገር እንግዲህ ዋና ዳይሬክተሩ ነግረውናል። የ protection ዳይሬክተሩ ዳይሬክተር ማለት ነው። እንግዲህ እዚህ ጣቢያ ላይ በተለይ በከተማ ስደተኞች ላይ በአዲስ አበባ ባለው ማለት ነው ምን ያክል ተገልጋዮች አሉ ወይ ምን ያክል ስደተኞች አሉ ሲባል ከ80 ሺህ በላይ ስደተኞች እንዳሉ ነው የተነገረን፣ የከተማ ስደተኞች። ይህም እንግዲህ ከሱዳን፣ ከኤርትራና ከተለያዩ አካባቢዎች የመጡ እንዳሉ ተነግሮናል ማለት ነው። እስኪ ከስደተኞች መካከል ደግሞ አገልግሎት አሰጣጡ ምን ይመስላል፣ እዚህ ከመጡ በኋላ ምን አይነት አገልግሎት እያገኙ ነው የሚለውን ጉዳይ የተወሰኑ ሰዎችን አናግረናል ማለት ነው። እሱን እንድትከታተሉ ጋብዛለሁ። ስንመለስ ግን የምንገናኘው ዋና ዳይሬክተሯ ጋር ነው ቆይታ የምናደርገው ማለት ነው። እኔ እዛ ጠብቃቸዋለሁ። በድጋሜ አብራችሁን ቆዩ።
ኢብትሳም ካሊድ፣ የየመን ስደተኛ ነኝ። 9 ዓመቴ ነው።
ጎይቶም ትኩእ መኮነን እባላለሁ። የኤርትራ ስደተኛ community RCC ነኝ።
አገልግሎቱ የተገኘ registration ነው፣ የልጅ ምዝገባ ነው፣ ID ነው፣ ፋይዳ number ነው ምናምን፣ እነዚህ ነው አገልግሎቱ ያገኘነው።
መንቀሳቀሻ መታደስ ተጀምሯል። በቀን በ20 እስከ 20 ሰው መገልገል ጀምረዋል። ይሄ ግን በቂ አይደለም ለኛ፣ ማለት ወደ 10,000 የሚሆን ID ያልወሰደ ሰው አለ። ባለው situation ደግሞ አሁን በሚያጋጥመን ያለው ይህንን RRS የሚመለከተው አካል በእንትን ቢጠናቀቅልን፣ እንደተጀመረው ቢቀጥልልን የመኖር ያው እንደ ህዝቡ፣ እንደ ኢትዮጵያ ህዝብ ነው የምታውቀው፣ ማለት እሱ ተለይቶ ተንደላቆ የሚኖርበት እንትን የለም።
ድጋፍ የሚደረግልን በየባንክ account ተከፍቶ ደሞዝ በየወር ይሰጠናል። Urban refugee ስለተባለ እሱ በትክክል አግኝተናል።
ማንም ስደተኛ ታሞ በገንዘቡ ካልሆነ በስተቀር በ UNHCR ም ይሁን በአራ የሚደረግለት የጤና እንክብካቤ የለም። በባጀት ምክንያት ነው። ባጀት የለም ስለተባለ፣ ባጀት ከሌለ ደግሞ ያው እሱ ነው እንዴት ብሎ ሰው ሊታከም ይችላል?
ከማህበረሰቡ ኢትዮጵያ መልካም ህዝብ ነው። ለሁሉ ሰው ያዝናል።
ከአካባቢው ህብረተሰብ፣ ከኢትዮጵያ ህዝብ ሰላም ነን፣ ፍቅር ነን።
ከዚህ በፊት ስንሰጥ የነበረው normal እንደ ማንኛውም መታወቂያ ነበር ስንሰጥ የነበረው። አሁን ባለው ሁኔታ ከብሔራዊ የዲጂታል መታወቂያ ፕሮግራም ጋር በመነጋገር ስደተኞች የአሻራ የጣት አሻራ በመውሰድ ፋይዳ number ና QR code በማስገባት ስደተኞች የ digital ID ተጠቃሚ እንዲሆኑ እያደረግን ያለ ነው። በአዲስ አበባ ደረጃ ከ3 ወር በፊት ጀምረን እየሰጠን ያለንበት ሁኔታ ነው ያለው። ቀጣይ ይሄንን አዲስ አበባ ላይ ስንጨርስ ወደሚቀጥለው ሌሎች ቅርንጫፍ ጽሕፈት ቤቶችም የምንሄድበት ሁኔታ ነው ያለውና ይሄ ለስደተኞች በጣም ጥሩ ነገር ነው። Account የመክፈት፣ የሲም ካርድ የማግኘት፣ የጤና አገልግሎት፣ የትምህርት አገልግሎት እና ቁልፍ የሚባሉ አገልግሎቶችን ቢዝነስ ካላቸው ቢዝነሳቸውን ለማስመዝገብ እና ሌሎች አገልግሎቶችን ለማግኘት ይሄ digital ID በጣም ይጠቅማቸዋል። ይሄ ምናልባት እንደ ምስራቅ አፍሪካ፣ እንደ አፍሪካም ይመስለኛል የመጀመሪያዎቹ ስለሆን እጅግ ተጠቃሚ የሚያደርግ ነው ስደተኞች።
ክቡራትና ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ አሁንም ወቅታዊ ጉዳይ ላይ ቆይታ እያደረግን ነው የምንገኘው። ደግሞ በኢትዮጵያ ስደተኞችና ተመላሾች አገልግሎት ዋና ዳይሬክተር ቢሮ ነው። ከክብርት ዳይሬክተሯ ጠይባ ሀሰን ጋር ቆይታ እያደረግን እንገኛለን። በድጋሚ አብራችሁን ቆዩ። አንዳንድ ሰዎች ኢትዮጵያ የራሷ ዜጎች በረሃብና በድርቅ በተለያየ ቦታዎች ያው እየተጎዱ አሉ እና እነዚህን ስደተኞችን ማስተናገዷን የሚቃወሙ አሉ። እንዴት ሆኖ ይሆናል የሚለው ነገር አለና ይህ እንዴት ነው የሚታረቀው? ምናልባት የስደተኞች ወጪ ጋር ተያይዞም ያሉ ነገሮች ምናልባት ግልጽ መሆን ካለባቸው በሚል ነው።
በጣም ጥሩ ጥያቄ ነው። በመሰረቱ እኛ ታዳጊ ሀገር እንደመሆናችን በርካታ ፈተናዎች ያሉብን ሀገር ነን። ድህነቱ አለ፣ ድርቁ፣ የመሳሰሉት ጉዳዮች ሁሌ challenge የሚያደርጉን አሉ፣ እንደ የትኛውም እያደጉ ያሉት ሀገር። በእርግጥ ይሄ በሁሉም ትብብርና ጥረት የሚቀየር ጉዳይ ነው። ነገር ግን የስደተኛ ጉዳይ ለየት አድርገን ማየት ያስፈልጋል። የስደተኛ ቅበላና ምላሽ መስጠት ጉዳይ ለየት ያለ ባህሪ ያለው ስራ ነው። ዓለም አቀፋዊ ነው ስንል ተጽዕኖውም በዓለም አቀፍ ደረጃ ነው share የምናደርገው። Burden responsibility sharing የሚባል አለ። መንግስታት የተጣለባቸው ወይም ደግሞ እናደርጋለን ብለው በ1951 ኮንቬንሽኑ የፈረሙት ጉዳይ አለ። ለምሳሌ ከለላ መስጠት፣ መቀበል፣ እነዚህ ስደተኞች ደህንነታቸው ተጠብቆ ከለላ አግኝተው ጥበቃ አግኝተው በሰላም ወደ ተሰደዱበት ሀገር እንዲኖሩ የመንግስታት የተቀባዩ መንግስታት ኃላፊነት ነው። አንድ ድንበራቸውን ከተሻገሩ በኋላ የመንግስታት ኃላፊነት ነው የደህንነቱ ጉዳይ። ከዛ ውጭ ያሉ financial እና technical ድጋፎች፣ resource ን በተመለከተ፣ ሀብቶችን በተመለከተ፣ ገንዘብን በተመለከተ የሚደረጉ ድጋፎች የዓለም አቀፍ ማህበረሰብ ግዴታ ነው። ይሄ በኮንቬንሽኑ በግልጽ የተቀመጠ የሚና መከፋፈል ጉዳይ ነው። ስለዚህ ሁሌ የስደተኛ ጉዳይ ስናስብ burden እንደሆኑ ብቻ ማሰብ አያስፈልግም። የራሱ የሆነ አሰራር አለው። የራሱ የሆነ ወጪ ማን ይሸፍናል የሚለው አለ። ጥቅምም አለው። በግልጽ ለማንሳት በተለይ ተጽዕኖ ምላሽ ፕሮጀክቶች ተነድፈው ስራ ላይ ሲውሉ ለስደተኛ ብቻ ተብለው አይደለም የሚሰሩ። 70-30 የሚባል መርህ አለ። 30% ከስደተኞች፣ 70% ከተቀባዩ ማህበረሰብ። ምክንያቱም ተቀባዩ ማህበረሰብም ተጽዕኖ ይደርስበታል። Obviously የማይካደው ነገር አንድ ላይ ነው የሚኖሩ። በተለይ የኛ ሀገር ውስጥ ያሉ ስደተኞች አብዛኛው ከዚህ ከጎረቤት ሀገራት ተሰዶ ወደ ሀገራችን የገቡ እንደመሆናቸው ተመሳሳይ ቋንቋ፣ ተመሳሳይ ባህል፣ የተቀራረቡ ማንነቶች ያላቸው ህዝቦች እንደመሆናቸው ተቀላቅለው ነው የሚኖሩ። ያ የራሱ advantage አለው። ከ resource አንጻሩ ስናይ በእርግጥ የ resource ሽሚያ፣ ድህነቱን ተካፍለው የመኖር አይነት ምልክቶች ይታያሉ። ስለዚህ እነዚህ ተጽዕኖ ምላሽ ፕሮጀክቶች ሲሰሩ ስደተኛን ብቻ ተጠቃሚ የሚያደርጉ ሳይሆን ተቀባዩን ማህበረሰብ ከድህነት የሚያወጡ፣ ለምሳሌ ውሃ ሲሰራ ለስደተኛ ለተቀባዩ ማህበረሰብም አብሮ ነው የሚሰራ። የጤና ኬላዎች፣ ትምህርት ቤቶች፣ የስራ እድል ፈጠራዎች፣ ሁሉም ማንኛውም ስደተኛን ይጠቅማሉ ተብሎ mobilize የሚደረጉ resource ኦች፣ ገንዘቦች፣ ድጋፎች technically ሊሆኑ ይችላሉ፣ financially ሊሆኑ ይችላሉ። ተቀባዩን ማህበረሰብ የሚጠቅሙ ናቸው።
በሌላ መልኩ ስናይ ስደተኛ መቀበል ዲፕሎማሲያዊ ፋይዳም አለው። International አሁን ስናይ ኢትዮጵያ ትልቁ ስሟ በጥሩ ከሚጠራበት ሁኔታ አንዱ የስደተኛ አቀባበል ነው። ለእኛ ስደተኛ መቀበል ታሪካዊ ነው። እነዚህ አሁን international govern ያደርጉናል የምንላቸው ህጎች፣ legal frameworks፣ ዓለም አቀፋዊ፣ ቀጠናዊ የምንላቸው ህጎች የምንደረድራቸው ሳይኖሩ በፊትም ኢትዮጵያ ከበርካታ ዓመታት በፊት በየትኛውም መንግስታት ስደተኛ ስትቀበል የኖረች ሀገር ናት። So ይሄ ትልቅ የውጭ ግንኙነትና የዲፕሎማሲያዊ ፋይዳ ስላለው ስደተኛ መቀበል burden ብቻ አይደለም፣ ጥቅም አለው። ያ ብቻም አይደለም። ኢትዮጵያ እንደ ቀጠናችን ውስጥ በእኛ ጂኦፖለቲክስ አካባቢ ስናይ ትልቅ ሀገር ናት። ትልቅ ህዝብ ነው። ለሰብአዊነት ቅድሚያ የሚሰጥ ህዝብ ነው፣ ህዝቡ ራሱ ማለት ነው። መንግስታት እንኳን በአግባቡ ሳይቋቋሙ በፊት የኢትዮጵያ ህዝብ ስደተኛን በሩን ክፍት አድርገው፣ እጁን ክፍት አድርገው፣ ለእንግዳ ቅድሚያ ሰጥቶ ካለው አካፍሎ የሚኖርና ይሄ ደግሞ ትልቅ ባህል ነው። ዓለም ላይም የሌለ ባህል ነው። ከመንግስታት አኳያም ስናየው የትኛው መንግስታት ከኋላ ጀምረን አምባገነን ናቸው ብለን የምንጠራቸው መንግስታት እንኳን ስደተኛ አቀባበል ላይ የተለየ አቋም የላቸውም። ተመሳሳይ እስካሁን ያለው ድረስ ማለት ነው። በየጊዜው ደግሞ አሁን ያለው ነገር በጣም እየተሻሻለ ነው ያለው። አሁን ዓለም አቀፋዊ ሁኔታው እያሳዩ ያለው ምንድን ነው? ስደተኛ መቀበል እንደ ግዴታም ነው። ምክንያቱም ድጋፎች ለመንግስታት ለሀገራት የሚደረጉ ድጋፎች፣ ብድሮች፣ የሚሰጡ ገንዘቦች እንደ አንድ መስፈርት እየታየ ስለሆነ የራሱ የሆነ ጥቅም አለው። ከውጭ አንጻር ግን ስናየው responsibility sharing መሰረት international community የሚያዋጣው አለ፣ ተቀባዩ መንግስት የሚያደርገው የሚሰጠው ከለላና ደህንነት ነው። ከዚህ አንጻር ነው መታየት ያለበት።
አመሰግናለሁ። ወደ ተከታዩ ጥያቄ ሳልፍ በተመሳሳይ እንግዲህ በአረብ ሀገራት ተመላሾችን እንደ ስደተኛ በመቁጠርና እነሱን ማገዝ አለባቸው የሚል ጥያቄዎች በእናንተ ተቋም ላይ ይነሳል። ስደተኞች የሚባሉት ለመሆኑ እነማን ናቸው?
ስደተኛ፣ ከስደት ተመላሽ፣ ፍልሰተኛ፣ ተፈናቃይ የሚባሉ ጽንሰ ሀሳብ የየራሳቸው ትርጉም አላቸው። International ም የየግል ትርጉም አላቸው ለብቻ የተሰጣቸው። እነዚህን ትርጉሞችን ተከትለው ደግሞ ኃላፊነቶች በ UN mandate መሰረት ክፍፍል አለው። ስደተኛ ሲባል የሀገሩን ወይም ደግሞ የመንግስቱን ከለላ ያላገኘ ግለሰብ፣ ለምሳሌ በሃይማኖቱ ምክንያት፣ በዘሩ ምክንያት፣ በፖለቲካ አመለካከቱ ምክንያት እንግልት ወይም ስቃይ ይደርስብኛል ወይም ደርሶበትም ሊሆን ይችላል። የሀገሩን መንግስት ደግሞ ከለላ ጥበቃ አላገኘም፣ ዋስትና ባለማግኘቱ ወደ ሌላ ሀገር የተሰደደ ወይም የተሰደዱ ሰዎች ናቸው ስደተኛ የምንላቸው። ተፈናቃይ የሚባሉ ደግሞ በአንድ ሀገር ውስጥ በተለያዩ ተፈጥሮም ሊሆን ይችላል፣ ሰው ሰራሽ ምክንያት የ internationally በዓለም አቀፍ ደረጃ የሚታወቀው ድንበር ሳይሻገር ከቦታ ወደ ቦታ የተፈናቀለ ሰዎች ወይም ደግሞ ሰው ማለት ነው። ፍልሰተኛ የምንለው ደግሞ ፍልሰተኛ ሶስቱንም ያካትታል። ስደተኛንም፣ ተፈናቃዩንም፣ በኢኮኖሚ ምክንያት migrate ያደረገውንም ሰው ግለሰብ ያካትታልና ከሳውዲ አሁን ለምሳሌ ወደ ሳውዲ፣ አረብ ሀገራት በተለይ ኢትዮጵያኖች የሚፈልሱት አብዛኛው በኢኮኖሚያዊ ምክንያት ነው። So ፍልሰተኞች ናቸው። Migrant፣ economic migrant ናቸው። ስራ ፍለጋ ምክንያት፣ የኑሮ ሁኔታ ምክንያት ነው። በአብዛኛው politically አይደለም እንትኑ purpose ኡ ማለት ነው። Cause ኦቹ ሁሉንም ያለያዩ ምክንያቶቹ ናቸው። ስለዚህ እኛ ስደተኛ የምንለው UNHCR በዚህ ቅድም በተረጎምኩት ትርጓሜ መዝግቧቸው ስደተኛ አድርጎ በሄዱበት ሀገር ላይ ማለት ነው። በሄዱበት ሀገር ላይ መዝግቧቸው ስደተኛ አድርጎ የያዘ ሰው ነው። በቃ system ውስጥ ያለው ሰው ነው። ስለዚህ ስመለስ ከተመዘገበ ስደተኛ ነው የሚሆነው። ተመዝግቦ የስደተኝነት status ከተሰጠው እዛ ባለበት ሀገር ልክ እኛ ሀገር እንዳሉት ማለት ነው። መመለስ ሲፈልጉ እነዛ ስደተኞች በስደተኞች ከፍተኛ ኮሚሽነር ተመዝግቦ ስደተኛ የተባሉ ወደዚህ ሲመለሱ በእኛ በኩል ነው የሚመለሱ። በስደተኞችና ተመላሽ አገልግሎት በኩል ማለት ነው። ስደተኞች ናቸው እነሱ፣ mandate ኣቸው status ኣቸውም ስደተኛ ተብሎ ተሰይመዋል። አብዛኛው ወደ ሳውዲ የመሳሰሉት ሀገራት በስራ ምክንያት የሚፈልሱ ግን ይህንን ቅድመ ሁኔታ አያሟሉም። ያው አፈላለሳቸውም ኢኮኖሚ ስራ ፍለጋ ስለሆነ ማለት ነው። ስለዚህ በተቋማዊ ኃላፊነት ረገድ እኛን አይመለከተንም። እንደ ሀገር ግን ስራ ሰርተናል። ምክንያቱም በሀገር ደረጃም ኃላፊነቱ የበርካታ ተቋማት ኃላፊነት ተደርጎ በኮሚቴ ደረጃ ስለተዋቀረ ያ ኮሚቴ ውስጥ እኛም አባል እንደመሆናችን ባለፈው ከሳውዲ የተመለሱ ወደ 132,000 ዜጎች ሲመለሱም ተቋማችን ትልቅ ስራን የሰራ ድጋፎችን ስናደርግ ነበር። ወደ 100 ሚሊየን የሚጠጋ ገንዘብ ድጋፍ ከአውሮፓ ህብረት ድጋፍ አግኝተን እነዛ ተመላሾችን ማገዝ፣ ወደ ቀያቸው እንዲመለሱ ማድረግ ችለናል። በተቋም ደረጃ ስናየው ግን ኃላፊነቱ የኛ አይደለም። በእርግጥ ስራዎች ግን ሰርተናል ከሌሎች ተቋማት ጋር በመሆን።
ኢትዮጵያ ስደተኞች ተቀብላ ማስተናገዷ እንደ ሀገር የሚያስገኝላት ጥቅም ምንድን ነው?
ኢትዮጵያ ተነጥላ ለብቻዋ ዓለም ላይ ያለች ሀገር አይደለችም። ከሌሎች ጋር የሚያገናኙ፣ ከሌሎች ሀገራት ጋር፣ ዓለም አቀፍ ተቋማት ጋር የሚያገናኙ መስተጋብሮች አሉ። አንዱ ዓለም ራሱ በራሱ አንዱ አንዱ ላይ የተደጋገፈች ናትና ኢኮኖሚያዊ መተሳሰሮች አሉ፣ ፖለቲካዊ መተሳሰሮች አሉ። በሁሉም ነገር እኛም ከሌሎች የምንፈልጋቸው ነገሮች አሉ፣ ሌሎችም ከኛ የሚፈልጉ ነገሮች ይኖራሉ እና በተለይ በአሁኑ ሰዓት ስደተኛ መቀበል እንደ ግዴታ እየታየ ነው። በተለይ ያደጉ ሀገራት ስደተኞችን መጤ ጠል አስተሳሰቦች እየተበራከቱ ነው። ስደተኛ ወደ አደጉ ሀገራት እንዲሄድ አይፈለግም። ትልቁ በዓለም ላይ ያለው ቁጥር የስደተኛ ቁጥር ደግሞ አፍሪካ ውስጥ ነው ያለው። የሚፈለገው ምንድን ነው? እነዚህ ስደተኞች አሁን ያለው አስተሳሰብ በተለይ approach እየመጣ ያለው፣ ከዚህ ቀደም humanitarian የሰብአዊ approach ነበር የሚባለው፣ አሁኑ ደግሞ ወደ ልማታዊ እያደላ ነው። ስለዚህ እነዚህ ስደተኞች ባሉበት ሀገራት ላይ ካሉ ማህበረሰብ ጋር ተቀላቅለው ተዋህደው የሚፈለገው እድገት መጥቶላቸው በልጽገው እዛ እንዲኖሩ ነው የሚፈለገው። ወደ አደጉ ሀገራት፣ ወደ አውሮፓ፣ ወደ አሜሪካ እንዲሄዱ አይፈለግም። ስለዚህ ያን ኢትዮጵያም እዚህ ያላትን 1 ሚሊዮን ስደተኞች እዚሁ አቆይታ የሚፈለገው ድጋፍም ተሰጥተው integrate አድርጋ እንድታኖር ነው የሚፈለገው። ከዚህ አንጻር ይሄንን ካላደረግን እኛም ከዓለም አቀፍ ማህበረሰብ የምንፈልጋቸው በሀገር ደረጃ የምንፈልጋቸው ድጋፎች ላናገኝ እንችላለን። ብድር ያስፈልገናል ለማደግ። አሁን ኢትዮጵያ ትክክለኛው የእድገት መንገድ ይዛለች። ያ ደግሞ የእኛ commitment ብቻ፣ የእኛ ፖሊሲ ብቻ በቂ አይሆንም። አንዳንዴ ድጋፎች ያስፈልጉናል። በ financial ድጋፍ ሊሆን ይችላል፣ technical ድጋፍ ሊሆን ይችላል። እነዚህ ድጋፎችን፣ ትብብሮችን ለማግኘት እነዚህን ስደተኞች በአግባቡ ማስተናገድ ያስፈልጋል። እንደ ግዴታም እየታየ ስለሆነ ማለት ነው። ሁለተኛ ደግሞ ስደተኛን ማርዳት ማለት በራሱ እነዚህ ስደተኞች አብዛኛው ቁጥር የአፍሪካ ስደተኞች ናቸው፣ የጎረቤቶቻችን ናቸው። ኢትዮጵያ ትልቅ ኃላፊነት አለባት በቀጠናው ቀጠናውን የማገዝ፣ ከዚህ ቀደም ስናደርግ የነበረው ማለት ነው። ለምሳሌ በጸጥታ ረገድ ከኢትዮጵያ በላይ የአፍሪካን አካባቢ ያሉ ችግሮች ቀድሞ የሚደርስ የለም። ጦርነቶች በተፈጠሩ፣ ግጭቶች በተፈጠሩ እኛ ነን ትልቁ role ስንጫወት የነበረው። ስደተኞችም በትልቁ ቁጥር ወደኛ ነው። በተለይ ይሄ ኢጋድ አካባቢ ያሉት ሀገራት አካባቢ ያሉ ስደተኞች ወደኛ ነው የሚፈልሱ እና so ይህን burden ፈቅደን ጥቅሙን አውቀን ጎረቤት ሀገራትን ማገዝ አለብን ብለን፣ ትልቅ ሕዝብ ነን፣ ትልቅ ሀገር ነን ብለን የገባንበት ነውና መወጣትም አለብን። በሌላ መልኩ ደግሞ እነዚህ ስደተኞች፣ ስደተኝነት ማለት ቋሚ አይደለም። ችግሮች የተሰደዱበት ምክንያት ሲቀረፍ ወደ ሀገራቸው ይመለሳሉ። እኛ አያያዙን ጥሩ ካደረግን፣ በደንብ ካገዝናቸው ነገ ለእኛም አምባሳደሮቻችን ናቸው፣ የኢትዮጵያ አምባሳደሮች ናቸው። በተለያዩ ጊዜ እያጋጠመን ያለው ነገር ይሄ ነው። ለምሳሌ የሱዳን ስደተኞች ኢትዮጵያ ውስጥ ተምረው ራሳቸውን ችለው የትምህርት እድል አግኝተው ወደ ውጭ ሄደው ትላልቅ ቦታ ላይ ያሉ መሪዎች ጭምር፣ አሁን ያሉ መሪዎች ጭምር የኢትዮጵያ ስደተኞች የነበሩ ናቸው። የሱዳን ብቻ አይደለም፣ South Sudan፣ ሶማሊያ፣ ጅቡቲ የመሳሰሉት ሀገራት መጥቀስ ይቻላል። ኢትዮጵያ ውስጥ የተወለዱ አሁን ደግሞ በትምህርት ወደ ውጭ እየሄዱ ያሉ እነዚህ ለእኛ አምባሳደሮች፣ የኢትዮጵያ አስተዋዋቂዎች ናቸው ብለን መውሰድ እንችላለን። ሰዎች ናቸው። የአሁኑ አሁናዊ ችግሮቻቸው ያልፋል። በቀጣይነት ህይወታቸው ከተሻሻለ ለእኛ እንደ asset ነው የምናየው። ያ ብቻ አይደለም። አሁን ባሉበት ጊዜም ሰዎች እንደመሆናቸው ይሰራሉ። አሁን ደግሞ ፖሊሲውንም በጥሩ ደረጃ እያሻሻልን ስለሆነ እንዲሰሩ፣ ለምሳሌ ሰዎች ናቸው፣ ካምፕ ውስጥ ብቻ ተጠልለው ቁጭ ብሎ መመገብ የለባቸውም፣ መስራት አለባቸው። የሚሰሩ እጆች አላቸው። እድሉ ከተመቻቸላቸው international community technical እና financial ድጋፍ ካቀረበ ይሰሩና ይለወጣሉ፣ ይቀየራሉ። ያ ደግሞ ኢኮኖሚያዊ ፋይዳ ያለው ለእኛ፣ እንደ ማንኛውም ዜጋ ግብር ይከፍላሉ ከሰሩ። ይሄ ደግሞ economically ትልቅ contribution አለው እና ከዚህ አንጻርም የስደተኝነት በአግባቡ ማየት ያስፈልጋል። በትክክል ህጎቹ መተግበር፣ በህግ መያዝ እና ለልማት ለእድገት ከተጠቀምንበት ትልቅ ፋይዳ አለው ብዬ አስባለሁ።
እዚህ ጋር የሚደረገው የስደተኞች አቀባበል ለሌሎችም ሀገራት ላሉ ኢትዮጵያውያንም የራሱ የሆነ ጥሩ አስተዋጽኦ አለው ብዬ አስባለሁ እና ከሌሎች ተቋማትና ዓለም አቀፍ ተቋማትና ሀገራት ጋር ያላችሁ ግንኙነት ምን ይመስላል?
አኗኗሯቸውን አቀባበላቸውን ስናስተካክል በሌሎች ሀገራት የእኛ ስደተኞችም ቁጥሩ ሰፋ ያለ ስደተኞች ፍልሰተኞች አሉን። ያንንም expect በማድረግ ነው። Of course international ነው አያያዝ። ኢትዮጵያ ውስጥ ያለው ስደተኛ የሚመራበት አያያዙ ኬንያ ውስጥ የሚሰራል፣ ዩጋንዳ ውስጥ የሚሰራል። ኢትዮጵያ እንደ ሀገር ስደተኛ ተቀባይ ብቻ አይደለችም፣ አመንጪም ነን። እንደ መተላለፊያም ይጠቀሙብናል ሌሎች። ስለዚህ ቁጥሩም የእኛም ትንሽ አይደለም ሌሎች ሀገራት ላይ ያሉ። So የራሳችንን የሌሎች ሀገራትን ስደተኞች አቀባበል አኗኗር ስናስተካክል የእኛም ዜጎች ሌሎች ሀገራት ላይ ያሉ በተመሳሳይ መልኩ መያዝ አለባቸው የሚል አስተሳሰብም ስላለ ነው እና ከዚህም አንጻር ነው።
ስለዚህ ግንኙነታችሁ ከተቋማትና ከዓለም አቀፍ ከሀገራቱ ጋር አለ ማለት እንችላለን።
ሁሉም የየራሱ ስታንዳርድ ስላለው፣ ለምሳሌ አሁን ኬንያ ውስጥ ያሉ እንደኛ ስለ ስደተኞች የሚሰሩ ተቋማት ዞሮ ዞሮ በስደተኞች ከፍተኛ ኮሚሽነር በኩል ነው ሁላችንም የምንገናኘውና umbrella ው እሱ ነው ትልቁ አስተባባሪ ድርጅት። ከዛ ውጭ ግን የኛ ትልቁ ግንኙነት ስደተኞች ላይ ለመስራት የስደተኞችን የተጽዕኖ ምላሽ ፕሮጀክቶች ሊሆን ይችላል፣ የከለላ ስራ ሊሆን ይችላል፣ ሰብአዊ ድጋፎች የመስጠት ሊሆን ይችላል። በርካታ አጋር ድርጅቶች ኢትዮጵያ ውስጥ አሉ ስደተኞች ላይ የሚሰሩ። ከዚህ ጋር ነው በቅንጅት የምንሰራ። የልማት ስራውን የሚሰሩ አሉ። ለምሳሌ የትምህርት ስራ የሚሰሩ መንግስት አይደለም ለስደተኛ የትምህርት ስራ የሚሰጠው። የጤና፣ የመጠለያ፣ ሁሉንም የጤና ተመሳሳይ ይሄ ልማቶችና ሰብአዊ ድጋፎችን የሚሰጡ ድርጅቶች፣ አጋር አካላት፣ donor ኦች የምንላቸው ፋይናንስ የሚያደርጉ አሉ ኢትዮጵያ ውስጥ በስደተኛ ዙሪያ ብቻ ማለት ነው። ቁጥራቸው ቀላል ያልሆነ ከነዚህ ጋር ነው በቅርበት የምንሰራ። እኛ እንደ መንግስት ተቋም ኃላፊነቱን ወስደን እነዚህ ስራዎች ምን ያህል ውጤታማ ናቸው፣ ምን ያህል ተጽዕኖ እየፈጠሩ ነው፣ በኢትዮጵያ ስደተኞች operation ስም ወደ ኢትዮጵያ የሚገባ ገንዘብ ምን ያህል ውጤታማ በሆነ መንገድ ስደተኞችን እየጠቀመ ነው። ዞሮ ዞሮ የኛ ስም ነው፣ በኢትዮጵያ በሚል ስም ነው የሚገባውና እነዚህ resource ኦች ያንን መቆጣጠር፣ እየሰሩ መሆናቸውን ማየትና በተለይ sensitive ስራም ነው የስደተኛ ስራ፣ ዝም ብሎ በእንትን ብቻ የሚመራም ስላልሆነ በቅርበት መከታተልና ማን ምን እየሰራ ነው፣ በምን አግባብ የሚለውን ነገር በቅርበት ለማወቅና ለመከታተል እንደ ተቋም ኃላፊነታችን እየተወጣን ያለ ነው።
ኢትዮጵያ ስደተኞችን የምትቀበልባቸው አካባቢዎች የት የት አካባቢ ናቸው የሚለውን አንስተው ኢትዮጵያ ለስደተኞች ምቹ ሀገር እንድትሆን እየተሰሩ ያሉ አሰራሮች ምን ይመስላሉ? በተለይ በሀገሪቱ እስካሉ ድረስ መብታቸው ተከብሮ እንዲኖሩ የሚያስችል ጉዳዮችን ከማመቻቸት አንጻር።
በጣም ጥሩ ጥያቄ ነው። እኛ እንደ ሀገር ወደ ከ1 ሚሊዮን በላይ ስደተኞችን ነው እያስተናገድን ያለ ነው። እነዚህ ስደተኞችን በተለያዩ የሀገሪቱ አካባቢዎች ተጠልለው ነው የሚገኙ። በዋናነት አማራ ክልል የሱዳን ስደተኞች አሉን። አፋር፣ ሶማሌ እንዲሁም ጋምቤላና ቤኒሻንጉል ናቸው።
እንግዲህ እንደየመጣጣቸው ያው border ወይም ደግሞ ድንበር የምንጋራቸው ሀገራት በዛው ስለሆነ ምግቡ። ሌላው መስፈርት ደግሞ ተመሳሳይ ባህል፣ ተቀራራቢ፣ ተመሳሳይም ላይሆን ይችላል፣ ባህል፣ ቋንቋ የመሳሰሉት ካላቸው ማህበረሰብ ጋር ነው ለመግባባትም አብሮ ለመኖርም አዳጋች በማይሆን መልኩ እንዲኖሩ ተብሎ ነው በዛ አካባቢ እንዲሰፍሩ የተደረገውና ኢትዮጵያ ለስደተኞች የተመቸች ሀገር እንድትሆን በተለየ መንገድ ለስደተኛ ብቻ ተሰርቶ የሚቀርብ ስራ የለም። እኛ እንደ ሀገር ለዜጎቻችን የምናደርጋቸው፣ ዜጎቻችን ከድህነት እንዲወጡ፣ ሀገራችን እንድትበለጽግ የያዝናቸው ትክክለኛ የፖሊሲ አቅጣጫዎች አሉ በሁሉም ዘርፍ። በቅድሚያ የስደተኞች ጉዳይም የነዚህ ፖሊሲዎች የልማቱ ሊሆን ይችላል፣ የማንኛውም ሀገሪቱ ውስጥ ዜጎችን ለመጥቀም፣ ማህበረሰቡን ለመጥቀም የሚሰሩ የሚወጡ ፖሊሲዎች፣ የህግ ማዕቀፎች የስደተኛ ጉዳይም የዛ አካል እንዲሆን ማድረግ ነው። ተነጥሎ አይደለም ያሉ፣ አንድ ላይ ነው የሚኖሩ። ስደተኛና ማህበረሰቡ አንድ ላይ የተቀላቀለ ስለሆነ ማለት ነው። በልማቱም አንድ ላይ ነው የሚጠቀሙ፣ ከተጎዱም አንድ ላይ ነው የሚጎዱና ማስተሳሰር ይፈልጋል። እኛ ህጎቹን ነው የምናየው። በተለይ ሰብአዊ መብቶቻቸው እንዳይጣስ፣ እነዚህ ስደተኞች ግማሹ ሀገራቸው ፈርሳ በጦርነት ምክንያት፣ በግጭት ምክንያት፣ ግማሹ ሰላም ማግኘት ስላልቻለ፣ ከለላ ማግኘት ስላልቻለ ሰብአዊ ድጋፍ፣ ሰብአዊ ጥበቃ፣ ሰብአዊ ከለላ ያስፈልገዋል። እነዚህ በህግ ማዕቀፍ ነው እንዲያገኝ የምናደርገው ማለት ነው። በህግ ማዕቀፍ መሰረት protect እንዲሆን ማድረግ ነው። ሌላ ደግሞ በልማቱ international community ን በማስተባበር፣ አጋሮቻችንን በማስተባበር፣ እንደ ዓለም አቀፍ የሚሰበሰበው ገንዘብ ስላለ ከሱ ውስጥ የራሳችንን ድርሻ ወደ ኢትዮጵያ የሚመጣም በስደተኞቹ ቁጥር እንዲመጣ advocate ለማድረግ፣ lobby በማድረግና ኢትዮጵያ እያደረገች ያለችውን ጥረት በግልጽ በማሳየት እነዚህ ድጋፎች እንዲጨምሩ፣ በየጊዜው ጫናውም እየጨመረ ስለሆነ ማለት ነው። ኢትዮጵያ ላይ ያለው ጫና በየጊዜው እየጨመረ ነው። ቀጠናችን በጣም ግጭቶች የበዙበት ነው። የሱዳንን በቅርብ ማየት እንችላለን። በጦርነቱ ምክንያት በርካታ ቁጥር ነው ወደ ኢትዮጵያ ሊፈልስ የቻለው። የላሳኖድ ግጭት ተከትሎ የመጡ ስደተኞች አሉና resource ኡም ከጊዜ ወደ ጊዜ እየቀነሰ ነው። ይሄ resource እንዲጨምርና ስደተኛው ማግኘት ያለበት መብት እንዲጠበቅ፣ ደህንነቱ ተጠብቆ እንዲኖርና ከድህነት እንዲላቀቅ ከማህበረሰቡ ጋር አስተሳስሮ ፕሮጀክቶችን በመስራት ተጠቃሚ እንዲሆኑ ለማድረግ እያደረግን ያለ ነው ማለት ነው።
የኢትዮጵያ ስደተኞችና ተመላሾች አገልግሎት ዋና ዳይሬክተር ጠይባ ሀሰን ይህንን ቆይታ እንድናደርግ ስለፈቀዱና ጥሩ ቆይታ ስለሰጡን ከልብ አድርገን እናመሰግናለን።
በጣም አመሰግናለሁ።
ውድ ተመልካቾቻችን፣ በወቅታዊ ጉዳይ ላይ በተለይ ስደተኞችና ስደት ተመላሾች ላይ ያደረግነው ቆይታ ይህንን ይመስል ነበር። ፕሮግራሙን አዘጋጅቶ በማቅረብ ድልነሳ መንግስቴ አብሬያችሁ ቆይታ አድርጌያለሁ። በካሜራው በኩል ደግሞ እንዳለው ተሾመ አብሮን ነበር። አብራችሁን ስለነበራችሁ፣ ጊዜያችሁን ስለሰጣችሁን ከልብ ከልብ እናመሰግናለን። ሰላም ለሀገራችን።